ዓለሙ እየተገለባበጠ ሲመጣ እውነት ይደበቃል፣ የሚያወጣው እስኪመጣ ድረስ ሐሰት ይነግሳል። ምክንያቱም በፊት ለፊት ሚዲያው ያግዘዋል፣ ይጮሃል፣ ገንዘብ አለ፣ ይረጫል፣ ብዙ ነገር መግዛት የሚቻሉ ነገሮች አሉ። ያን ነገሮች መለወጥ የሚችል በጣም እንትን ላይ በዓለማችን 20ኛው ክፍለ ዘመን መባቻ ላይ አሜሪካ ውስጥ ትልቅ ስብሰባ ተደርጓል። ያ ትልቅ ስብሰባ አሜሪካ ውስጥ ያሉ ታላላቅ የፊዚክስ፣ የኬሚስትሪ ምሁራኖችና politician ኖች ተሰበሰቡ። ዓለማችን ላይ ከፍተኛ ቁጥር ያለውን ሰው ማጥፋት የሚችል መሳሪያ እንፍጠር ብለው በአንድ ጊዜ ብዙ ሰው ሊጨርስ የሚችል። ያን ጊዜ ነው ኒውክሌር ቦምብ የተፈጠረው። ኒውክሌር ቦምብ ተፈጠረና ሂሮሺማና ናጋሳኪ ላይ ተጣለ። በመቶ ሺዎችን ሰዎች ገደለ በቀጥታ፣ በተዘዋዋሪ ሌሎች መቶ ሺዎችን ሰው አጠፋ። በጣም የሚያሳዝነው የሰው ልጅ መውረዱ፣ እውቀት በትክክለኛው መንገዱ ካልሄደ፣ እዝነት ካልታከለበት፣ የፈጣሪ ፍራቻ ከሌለበት ማጥፋትን የሚያስደስት ስሜት የሰው ልጆችን በዛ ቁጥር ልክ ለማጥፋት የሚወስን ልብንና ጥንካሬን ይዞ ይመጣና ድንበር ያልፋል። በጣም የሚያሳዝነው ያ አይደለም፣ መግደላቸው ብቻ አይደለም። የዚህ የመሳሪያ መፍጠራቸው ስኬታማነቱን በማድረግ እነዛ ሰዎች ሲሞቱ አሜሪካ ላይ celebrate አደረጉ። ትልቅ የደስታ ቀን አወጁ። ሰው ልጅ ከመሰረቱ ሲለቅ፣ ከተፈጥሯዊ ማንነቱ ሲወጣ የሚሻገርበትና የሚሄድበት ነገር መጥፎን ነገር እንደ መልካም ነገር አድርጎ እንግዲህ celebrate አድርገው እውቅና ሰጥተው ሚዲያ ላይ አውጥተው ተሳካለን ብለው በመቶ ሺዎች ሰዎች በመጨረሳቸው፣ የንጹሐንን ደም በማፍሰሳቸው የደስታ ቀን አድርገው ፌሽታ እስከ ማድረግ ደረጃ መድረስ፣ ይህን ደግሞ እውቅና ሰጥቶ በሚዲያ በምናምን እውነት እውነት እስኪመስል፣ የሰሩት ነገር መልካም እስኪመስል ድረስ፣ እዚህ ደግሞ መልካሙ ነገር እንደ መጥፎ ነገር ተወግዞ ተደብድቦ እዛ ተደብቋል የሚያወጣው አጥቶ። እነዚህ ነገራቶች ናቸው ብዙዎቹ ነገር እያገላበጡ ያሉት። ቅድም ያልነውንም የስሜት መደበላለቅ፣ አላግባብ የሆነ ማንነትን መፈጠር በዚህ በምንመራባቸው ሚዲያዎችና በምንሄድባቸው መስመሮች ዋጋ እየከፈልንባቸው ያለ ይመስለኛል።